የጥናትና ምርምር ጽሁፍ በምናቀርብ ሰዓት ማጣቀሻን ስናስቀምጥ እንዲሁም የተለያዩ የፈተና ወይንም ሌሎች መመሪያዎችን በአግባቡ ለመጻፍ የምንጠቀምበትን መንገድ በዚህ ቪዲዮ ለማሳየት እሞክራለሁ። ያ መንገድ hanging ይባላል። ከዛ በፊት ግን ቻናሌን like፣ share፣ comment፣ subscribe በማድረግ የቻናሌ ቤተሰብ በመሆን እንድታበረታቱኝ በአክብሮት እጠይቃለሁ። እንግዲህ በ Microsoft Word የተለያዩ በተለይ የጥናትና ምርምር ማጣቀሻ መጽሐፍት ወይንም article ኦችን በአግባቡ ጽፎ ለማስቀመጥ እንፈልጋለን። እንግዲህ ይሄ መንገድ hanging ብለን ነው የምንጠራው። እዚህ ጋር እንደምናየው ይሄ አቀማመጥ መደበኛ የጽሁፍ አቀማመጥ ነው፣ ወይንም justify ተደርጎ የተቀመጠ ነው። ይሄ መንገድ ለጥናትና ምርምር ማጣቀሻ መጽሐፍት ወይንም reference በዚህ መልክ አይቀመጥም። Reference የራሱ አቀማመጥ አለው። ስለዚህ ይሄን ወደ reference ትክክለኛው አቀማመጥ ለመቀየር እነዚህን article ኦች ወይንም መጽሐፎች select ካደረግን በኋላ ወይንም ከመረጥን በኋላ በሁለት አይነት መንገድ መሄድ እንችላለን። አንደኛው right click በማድረግ paragraph የሚል አለ። እዚህ በመግባት እናገኘዋለን። ልክ እዚህ ጋር ስንገባ special ላይ ስንገባ እዚህ ውስጥ hanging የሚል አለ። ይሄ ቦታ hanging የሚል አለ። ወይንም ደግሞ ባጭሩ ለመግባት ከፈለግን ደግሞ እዚህ ጋር የምናየው አለ። እዚች ጋር ይሄ ምልክት የ paragraph ምልክት ነው። ይሄን click አደርጋለሁ። በዚህ መንገድ ባጭሩም መግባት ይቻላል። ለአሁኑ በዚሁ መንገድ እንግባና hanging የሚለውን እንመርጣለን። ከዛ okay እንላለን። እንግዲህ እንደምናየው reference ኣችን ትክክለኛውን የ research አጠቃቀም አቀማመጥ ይዞ ይገኛል። ነገር ግን ከ comma ው አጠገብ ትንሽ ገባ እንዲል ከፈለኩኝ አሁንም select አደረግና ያንኑ የቅድሙ መንገድ እከተልና hanging ኡን የተወሰነ decimal እንዲጨምር አደርገዋለሁ። ከዛ okay እላለሁ። አሁን የበለጠ ትንሽ ከዚህኛው ከሁለተኛው ፊደል ጋር parallel አልሆነልኝም። ስለዚህ አሁንም እዛው ገባና እቺን ነጥብ እቺን decimal ከፍ አረጋታለሁ። ስለዚህ እዚህ ጋር እንደምናየው በዚህ ፊደል ትክክል እያንዳንዱ በዛው ገባ ብሏል ማለት ነው። በደንብ ወደ ውስጥ ገባ ያለበት መንገድ አለ። ስለዚህ ይሄ የ reference አቀማመጥ ነው የሚሆነው ማለት ነው። እዚህ ጋር እንደምናየው ይሄኛው በትክክል አልተቀመጠም። ስለዚህ ይህን select አድርጌ አሁንም በተመሳሳይ እዚህ ገባና hanging የሚለውን እመርጥለታለሁ። ከዛ ይሄ ልክ ከሌሎቹ እኩል 0.9 አደርጋለሁ። ይሄ እንደምናየው በትክክል በዚህ ፊደል እና በዚህ መካከል parallel የመሆን አዝማሚያ ይታያል ማለት ነው። ይሄ ትክክለኛ የ reference ወይም የማጣቀሻ መጽሐፍት አቀማመጥ ይሆናል ማለት ነው። ሌላው ደግሞ የፈተና መመሪያዎችን ስንጽፍ በምን አይነት መንገድ ማስቀመጥ ይኖርብናል የሚለው ነው። ይህን ስናይ direction የሚለውና ቀጥሎ ያለው ጽሁፍ ፊት ለፊት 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 ነው ያለው፣ ግን ገባ ማለት ነበረበት። ስለዚህ በተመሳሳይ ቅድም እንዳረኩት ይህን እመርጥና እዚህ ጋር አቋራጭ አለ paragraph የሚል፣ እሱን click አንድ ጊዜ አደርጋለሁ። ከዛ በኋላ hanging የሚለውን እመርጥለታለሁ። Okay እላለሁ። አሁን ስንመለከት ገና ከዚህ ከ F ፊደል ጋር ትይዩ ሊሆን አልቻለም። ስለዚህ አሁንም እዛው ገባና የተወሰነ decimal እጨምራለሁ። አሁንም ከ F ጋር አልተቀራረበም። ስለዚህ ይህንኑ በመጨመር ለምሳሌ አንድ ባደርገው የተወሰነ ትይዩነት አለው፣ ግን አሁንም F እና T ሊገናኙ አልቻለም። ትንሽ ስለዚህ እዚህ ጋር እንደምንመለከተው F፣ T እና P በጣም ፊት ለፊት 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 ሆነዋል። ስለዚህ ይሄ direction one የሚለው ነጠል ብሎ ነው ያለው። ስለዚህ ይሄንን ትዕዛዝ የሚጠብቁ ሰዎች focus የሚያደርጉበት አረፍተ ነገር እዚህ ነው ያለው። ስለዚህ direction ከሚለው ጋር አንድ ላይ ተጠጋግቶ ስላልተቀመጠ ትኩረት ይስባል ማለት ነው ይሄኛው አቀማመጥ። በተመሳሳይ በአማርኛ የሚቀመጡም እንደዛው በተመሳሳይ ማድረግ ይቻላል። Paragraph hanging okay እለዋለሁ። አሁንም ገባ ማድረግ ይጠበቅብኛል። ስለዚህ ይህንን መጨመር ነው። አሁንም ትንሽ ይቀራል። ከና በትይዩ ሊሆኑ አልቻሉም። እጨምራለሁ የተወሰነ። ከ በና መ ፊት ለፊት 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 ሆነዋል። ስለዚህ መመሪያውን ለሚያነበው ሰው መመሪያው እዚህ ጋር አለ፣ ማዘዣው እዚህ ጋር ደግሞ መመሪያው ምን ማካተት እንዳለበት፣ ምን ምን ይዘት እንዳለው ደግሞ እዚህ ጋር ተቀምጧል። ስለዚህ ይዘቱና ጠቋሚው ተለያይተው ተቀምጠዋል ማለት ነው። በአግባቡ ትኩረት እንዲሰጥ ተደርጎ ተቀምጧል። ስለዚህ ሃንጊንግን ስንጠቀም በዚህ መንገድ ጽሁፎችን ይዘታቸውና ከይዘታቸው ጋር ያለው ጠቋሚ ተለያይቶ በአግባቡ በሚታይ መልክ እንዲቀመጥ ማድረግ የምንችልበት ዘዴ ነው ማለት ነው።